የኢትዮጵያ ሃይማኖት ተቋማት ጉባኤ በሀገር አቀፍ ደረጃ በሰባት የሃይማኖት ተቋማት የተቋቋመ ነው። በሀገሪቱ ለሚካሄደው የሰላምና የልማት ተግባራት ላይ አባላቱ የድርሻቸውን እንዲወጡ ተገቢውን የማስተባበርና የማቀናጀት ስራን ዓላማ አድርጎ እያከናወነ መሆኑን በኢትዮጵያ ሃይማኖት ተቋማት ጉባኤ የባህሪ ለውጥና ተግባቦት ከፍተኛ ባለሙያ የሆኑት አቶ በድር አደም ገልጸዋል። ተቋሙ ከአሜሪካ መንግስት ተራድኦ ድርጅት USAID Faith Based Retention and Adherence Intervention የሚባል ፕሮጀክት በመቅድም ኢትዮጵያ National Association በኩል ግንኙነት በማድረግ ወደ ስራ መግባቱን አቶ በድር ጠቁመዋል። ከዚህ ጋር አያይዘው የሃይማኖት ተቋማት ጉባኤ የ advocacy፣ የተግባቦትና የማህበረሰብ ንቅናቄ ዘዴዎችን በማጠናከር ማህበረሰቡ በጸረ HIV ኤድስ እንቅስቃሴዎች ውስጥ የሚያደርገውን ተሳትፎ ማጠናከር እንዲችል የምክክር መድረክ መካሄዱን አቶ በድር ገልጸዋል።
እንደ ሀገር እንደሚታወቀው ወደ 14% የሚሆኑ ሰዎች መድኃኒታቸውን ከጀመሩ በኋላ አቋርጠዋል። እንግዲህ የሚያቋርጡበት ምክንያት የ knowledge፣ የ attitude ና religious belief ነው ብለው ጥናቶች እንግዲህ አመላካች ሁኔታዎችን አቅርበዋልና እኛ እንደ ሃይማኖት ተቋማት ጉባኤም እንግዲህ በ religious belief የሚመጡ ሰዎች መድኃኒታቸውን እንዳያቋርጡ ሊደረጉ የሚገባቸውን ጥንቃቄዎች እኛ የሃይማኖት አባቶችን የ advocacy ኮንፈረንሶች፣ የተለያዩ ስልጠናዎች፣ የአቅም ግንባታ ስልጠናዎች በመስጠት ጥሩ ግንዛቤ እንዲያገኙና ከጸሎት ቦታ፣ ከጸበልና ሌሎች ከአብያተ ክርስቲያኖች የሚመጡ ምእመናኖችን እንዳያቋርጡ መድኃኒታቸውን በቀጣይነት እንዲወስዱ የመደገፍ ስራ ነው እንግዲህ እየሰራን ያለ ነው።
የመድረኩ መሪ ሀሳብ መመርመር ራስን ለማወቅ፣ ቅዱሳት መጻሕፍት የጸረ HIV ኤድስ መድኃኒትን መውሰድን ይፈቅዳሉ በሚሉት ላይ ያተኮረ ነው። በመድረኩ ላይ በአገር አቀፍ ደረጃም ሆነ እንደ ክልል የHIV ኤድስ ስርጭት መጠን ያለበትን ሁኔታ የሚዳስስ ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል።
395 የምንላቸው አንዱ 95 እንግዲህ ቫይረሱ በደማቸው ሊኖርባቸው ይችላሉ የሚባሉ ሰዎች 95%ቱ ምርመራ እንዲያደርጉ ማድረግ ነው። ሁለተኛው 95 ደግሞ ከተመረመረው 95% የሚሆኑ ሰዎች መድኃኒታቸውን እንዲወስዱ ማድረግ ነው። ሶስተኛው 95 ደግሞ መድኃኒታቸውን ከወሰዱ ሰዎች viral load suppression ኣቸው 95% የሆኑ ሰዎች እንዲሆን viral load suppression ላይ እንዲደርሱ ማድረግ ነው በ2030።
HIV መድኃኒትን በሐኪም ትዕዛዝ መሰረት በቋሚነት መውሰድ እንዳይችሉ እንቅፋት የሚሆኑባቸውን ጉዳዮችና መፍትሄዎቻቸውን ከሃይማኖት አስተምህሮ አንጻር በመዳሰስ በቀጣይ የተሻለ ስራ ለማከናወን የሃይማኖት ተወካዮች ቃል በመግባት ለትግበራ ምዕራፍ አቅጣጫ አመላክተዋል።
የመድኃኒት ባለቤት እግዚአብሔር ነው። ሁሉን ነገር የሚያሳካ፣ የሚያድን፣ የሚፈውስ በሰዎች ላይ አድሮ እግዚአብሔር ነው። ከወንጌላውያን መካከልም አንዱ ሉቃስ ሐኪምም እንደነበረ ያው በመጽሐፍ ላይ ተጽፎ እናያለን። ስለዚህ መድኃኒት እየወሰዱ፣ ጸበሉን እየተጠመቁ፣ ጸበሉን እየጠጡ መድኃኒቱን መውሰድ የማይጋጭ መሆኑን ቤተ ክርስቲያንም አባቶችም አስተምሮ ሲሰጡ ቆይተዋል። ይህን አስተምሮ በሰፊው እየተሰጠ ነው ያለ።
ወጣቱ ራሱ እንዲጠብቅ፣ ፈጣሪ ጋርም ሰላም እንዲሆን ራሱን እንዲጠብቅ ሁላችንም ይሄ የሰማነውን አደራ ታች መምከር ነው ዋናው። ታሞ መድኃኒት ከመውሰድ ራሱን ቅድሚያ ቢጠነቀቅ ነው የሚሻለው። ታመመ ማለት ፈጣሪ ጋርም ተጣላ፣ ፈጣሪም አይወድም፣ ራሱንም ስለሚጎዳ ሃይማኖት ሁሉም በየእምነቱ ቦታ መምከር መመለስ ያስፈልጋል።
እኛ ለሕዝባችን፣ ለቤተ እምነት ተከታዮቻችንም ሆነ ለማህበረሰቡ የምንሰጠው መልእክት ይሄ HIV መድኃኒት የሚሰጠውን ሐኪም ባዘዘን መሰረት መውሰድ ተገቢ ነው የሚል ሀሳብ አለ።
እና መጋቢና ሐኪም አንድ ነው። ሰው የውስጡን በሽታ ገልጦ የማይናገረውን ነገር ለሐኪሙ ይናገራል፣ አለ ደግሞ ለቤተ ክርስቲያን ለመጋቢ ይናገራል። ከዚህ አንጻር ቤተ ክርስቲያን ኃላፊነት፣ መጋቢያን፣ ወንጌላውያን መሪዎች ኃላፊነት አለባቸው። ስለዚህ የሰዎቻችን ችግር ወደኛ ቀረብ ብሎ የሚጠይቁትን ሰዎችንም ቀረብ ብለን ጠይቀን ያላቸውን ችግር ተረድተን እንደ ቤተ ክርስቲያን እንደ ባለአደራ እንደ ኃላፊነት እነሱን ደግሞ መድኃኒቶቻቸውን እንዳያቋርጡ እንዲቀጥሉ ቤተ ክርስቲያን አደራ ስላለባት፣ ወንጌላውያን መጋቢያን መሪዎች አደራ ስላለባቸው እና መምከር መከታተል ያስፈልጋል።
በማጠቃለያው ስነ ስርዓት ላይ ሰባቱ የሃይማኖት ተቋማት ተወካዮች HIV ኤድስን ለመከላከል የሚደረገው እንቅስቃሴ ስኬታማ እንዲሆን የድርሻቸውን እንደሚወጡ በመግለጽ መልእክታቸውን አስተላልፈዋል።